السلام عليكم ورحمة الله وبركاته። ውድ የተከበራችሁ ቻናል ቤተሰብ ሰላማችሁ ብዝት ትርፍ ይበል። Like share እያደረጋችሁ ስለምታበረታቱኝ አመሰግናለሁ። ዛሬ የማቀርብላችሁ የጅሙዓ ሶላት የሚል ነው ማለት ነው። በስራና ኃላፊነት ላይ ለመገኘት ሲባል ከጅሙዓ መቅረት እንደ ህጋዊ ምክንያት ይታያልን? በመሰረቱ በስራና ኃላፊነት ላይ ለመገኘት ሲባል ከጁምዓ ሰላት መቅረት ህጋዊ ወይም ተቀባይነት ያለው አይደለም። አላህ ሱብሓነሁ ወተዓላ በዚህ ወቅት ስራችንን ትተን ለሰላት ዝግጁ እንድንሆን እናንተ ያመናችሁ ሆይ በአርብ ቀን ለስግደት ጥሪ በተደረገ ጊዜ ወደ አላህ ማውሳትን ሂዱ፣ መሸጥንም ተዉ። ይህንን የምታውቁ ብትሆኑ ለእናንተ በጣም የተሻለ ነው በማለት አዞናል። ሱረቱል አልጁሙዓ 9 ላይ አላህ ሱብሓነሁ ወተዓላ አላህንም የሚፈራ ሰው ለእርሱ መውጫ ያደርግለታል፣ ከሚያስበውም በኩል ሲሳይን ይሰጠዋል። በአላህ ላይ የሚጠጋ፣ በአላህ ላይ የተመካ፣ በአላህ ላይ የተጠጋ ሰው እርሱ በቂው ነው ይላል ሱረቱል አጠላቅ ከ2 እስከ 3 ማለት ነው። የጁምዓ ሰላት አላህ ሱብሓነሁ ወተዓላ በጁምዓ ዕለት በዙሁር ሰላት ወቅት እጅግ በጣም የላቀ የኢስላም መገለጫ ከግዴታዎች ሁሉ የጠበቀ ሰላት ደንግጓል። ይህ ሙስሊሞች በሳምንት አንዴ የሚሰባሰቡበት ዕለት ነው። በዚህ ዕለት የጁምዓ ኢማም የሚያቀርብላቸውን ምክርና ተግሳጽ ያዳምጣሉ። ከዚያም የጁምዓ ሰላት ይሰግዳሉ። የጁምዓ ዕለት ትሩፋቱ። የጁምዓ ዕለት ከሳምንቱ ቀናቶች ትልቁና የላቀ ክብር ያለው ዕለት ነው። አላህ ሱብሓነሁ ወተዓላ ከቀናቶች መካከል መርጦታል። ከተቀሩት ወቅቶች በበርካታ ልዩ ነገሮች አብልጦታል። ከነዚህም መካከል አላህ ሱብሓነሁ ወተዓላ ይህንን ህዝብ ከሌሎቹ ህዝቦች ነጥሎ በዚህ ዕለት አልቆታል። ነቢዩ ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ ከእኛ በፊት ያሉት የጁምዓን ዕለት አስቷቸዋል። የጁምዓን ዕለት አስትቷቸዋል። ከኛ በፊት የነበሩ ህዝቦች ማለት ነው። ለአይሁዶች የቅዳሜ ዕለት፣ ለክርስቲያኖች የእሁድ ዕለት አድርጎላቸዋል። አላህ እኛን አመጣንና ለጁምዓ ዕለትም መራን ብለዋል። ሙስሊም 856 ዘግቦታል። አደም የተፈጠረው በዚሁ ዕለት ነው፣ ጁምዓ ቀን ነው። የምጽአት ዕለትም የምትከሰተው በጁምዓ ዕለት ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ፀሐይ ከምትወጣባቸው ቀናቶች በላጩ የጁምዓ ቀን ነው። አደም የተፈጠረው በሱ ውስጥ ነው። ጀነት እንዲገቡ የተደረገውም በሱ ውስጥ ነው። ከሷም እንዲወጣ የተደረገው በዚሁ ዕለት ውስጥ ነው፣ ጁምዓ ቀን ማለት ነው። ሰዓቲቱም በጁምዓ ዕለት እንጂ አትከሰትም፣ ትንሳኤል ማለት ነው ብለዋል። ሙስሊም 854 ዘግበውታል። ጁምዓ ግዴታ የሚሆነው በማን ላይ ነው? የጁምዓ ሰላት የሚከተለው መገለጫ ባሟላ ሰው ላይ ግዴታ ነው። ወንድ በሴት ላይ ግዴታ አይደለም። ለአቅመ አዳም የደረሰ በባሪያና ባልደረሰ ሕፃን ላይ ግዴታ አይደለም። ነዋሪ፣ መንገደኛ እንዲሁም ከተማና ከመንደር ርቆ በዱር በሚኖር ሰው ላይ ግዴታ አይደለም። የጁምዓ ሰላት አፈጻጸምና ድንጋጌዎች። ከጁምዓ ሰላት በፊት ገላን መታጠብ፣ ኩጥባ ከመጀመሩ ቀደም ብሎ በጊዜ ወደ መስጂድ መምጣትና ጥሩ ልብስ መልበስ የተወደደ ነው። ሙስሊሞች ጁምዓ በሚሰግዱበት ትልቅ መስጂድ ውስጥ መስጂድ ጀሚዓ ውስጥ ይሰባሰቡና ኢማሙ በመድረክ ላይ በመውጣት ፊቱን ወደ ሰጋጆች በማዞር በሁለት ክፍል የተከፈለ ኹጥባ ወይም ዲስኩር ያደርግላቸዋል። በሁለቱ ኹጥባዎች መካከል ለመለየት ያክል ትንሽ ጊዜ በመቀመጥ እረፍት ያደርጋል።
በኹጥባው ውስጥ አላህን እንዲፈሩ ያስታውሳቸዋል። የቁርአን አንቀጾችን እያጣቀሰ የተለያዩ ምክሮችን፣ ተግሳጦችን ያስተላልፋል። ሰጋጆች ኩጥባውን በጥሞና ማዳመጥ አለባቸው። መነጋገር ወይም ከኩጥባው ተጠቃሚ እንዳይሆኑ በሚያደርጉ ነገሮች ራስን ማጥመድ ክልክል ነው። መስገጃ መነካካት ወይም አሸዋን አፈር እያነሱ መበተን እንኳን ክልክል ነው። ከዚህ ቀጥሎ ኢማሙ ኩጥባን ሲጨርስ ከመድረኩ ይወርዳል፣ ኢቃም ይደረጋል። በቁርአን ንባቡ ድምፁን ከፍ በማድረግ ሁለት ረካዓዎችን ያሰግዳቸዋል። የጁምዓ ሰላት የተደነገገው የተወሰነ ያክል ሰው ለሚገኝበት ሁኔታ ነው። ስለዚህ የጁምዓ ሰላት ያመለጠው ወይም በሆነ ምክንያት ከጁምዓ ሰላት የቀረ ሰው በሱ ምትክ መስገድ ያለበት ዙሁርን ነው። ብቻውን የሚሰግዳቸው ጁምዓ ተቀባይነት የለውም። ከጁምዓ ሰላት የዘገየና ከኢማሙ ጋር ከረክዓ ያነሰውን ክፍል እንጂ ያልደረሰ ወይም ያላገኘ ሰው የሚሞላው ሰላት በዙሁር መልክ ነው። ጁምዓ ግዴታ የሚሆንባቸው ሴቶችና መንገደኛ ጁምዓ ግዴታ የማይሆንባቸው ሴቶችና መንገደኛ የመሳሰሉት በሙሉ ከሙስሊሞች ጋር በመሆን ቢሰግዱ ሰላታቸው ተቀባይነት ያገኛል። በዚህ የዙሁር ሰላት ግዴታ ይወርዳል ይላል። ከጁምዓ ለመቅረት የሚፈቀድለት ማን ነው? ኢስላማዊ ድንጋጌ የጁምዓ ሰላት ላይ መገኘቱ ግዴታ በሆነባቸው ሰዎች ላይ ሁሉ